The FBI liaison officer.
በ December 1978 ወደ ኩባ ተጉዞ የነበረ አንድ ሰው ትኩረታችንን ሳበው።
So he had access to intelligence reporting for all intelligence agencies.
በአሜሪካና በእንግሊዝ መካከል ያለው ግንኙነት አቻ ለአቻ አይደለም፣ ፕሬዚዳንት ጆርጅ ቡሽ ቶኒ ብሌርን በእኩል ዓይን አያዩዋቸውም በማለት መግለጫ በመስጠቱ አነጋጋሪ ሆኖ ነበር። ስለ ፊደል ካስትሮ ታላቅ ስብዕናና ስለ ኩባ አብዮት የሚያወሱ በርካታ ጽሑፎች ያሰፈሩበት ነበር። ለኩባ መንግስት የሚሰሩ መረጃ አቀባዮች መሆናቸውን እንድናረጋግጥ አደረገን። ጥንዶቹ የካስትሮ ሰላዮች።
Spying is universal. We all want to know what the other person is up to. By the FBI liaison officer, who explained
በተለመደው የሥራ ውጥረት ላይ ሳለን ከተቋሙ ከፍተኛ የሥራ ኃላፊ ቢሮ ለስብሰባ ተጠራን። ምንም አይነት ስሜት ከማይታይበት ኃላፊ ቢሮ ገባን። ሰላምታ ተለዋወጥን። የኃላፊው ቢሮ መለስተኛ የመሰብሰቢያ አዳራሽ ይመስላል። ከምቹዎቹ ወንበሮች ላይ ተቀመጥን። የሚያስደምም እርጋታ ያለው ኃላፊ እኔና ባልደረባዬን እያፈራረቀ ሲመለከተን ቆየና በረጅሙ ተንፍሶ ስለተፈለግንበት ጉዳይ መናገር ጀመረ። ከኃላፊው የምሰማው ነገር መላ ሰውነቴን ጆሮ አደረገው።
The Cubans had another high value asset working inside the United States.
እንደምታውቁት እዚህ ዋሽንግተንና ኒውዮርክ ውስጥ የውጭ ሀገር መንግስታት ያሰማሯቸው ከ100,000 በላይ ሰላዮች ይንቀሳቀሳሉ። የሁሉንም ማንነትና እንቅስቃሴያቸውን ለማወቅ አዳጋች ነው፣ አስፈላጊም አይደለም። ነገር ግን በዓለም ያለንን ልዕለ ኃያልነትና ብሔራዊ ደህንነታችንን ለማሳጣት የሚሰሩ ሰላዮችን ማደንና በቁጥጥር ስር መዋል የተቋማችን ዋና ዓላማ ነው አለን። ከቅርብ ጊዜ ወዲህ ለሩሲያ፣ ለቻይና፣ ለኢራን፣ ለቬንዙዌላና ለኩባ የሚሰሩ ሰላዮች በተጠና መልኩ እየተንቀሳቀሱ ነው። በሀገራችን የመከላከያና በተለያዩ የኢኮኖሚ ተቋማት ላይ የስለላ ስራ እየሰሩ ያሉ ሰላዮች ክትትል እየተደረገባቸው እንደሆነ ኃላፊው ገለጸልን። በአሜሪካ የውጭ ጉዳይ መስሪያ ቤት ውስጥ ለጠላት መረጃ የሚያቀብል የስለላ መረብ ስለመኖሩ ፍንጭ አግኝተናል። አሁን እናንተን የፈለግኳችሁ ይህ ያልታወቀ የስለላ መረብ ለየትኛው መንግስት እንደሚሰራ፣ በስሩ ምን ያህል ተባባሪዎች እንዳሉት ተከታትላችሁ እንድትደርሱበትና በቁጥጥር ስር እንድታውሉት ግዳጅ ልሰጣችሁ ነው አለን።
When you have an unsub, you take the information available and establish what we referred to as a matrix.
ኃላፊው ከፊት ለፊታችን ያለውን ግዙፍ ኮምፒውተር አበራው። ስክሪኑ በጽሑፍ መረጃ ተሞላ። በ State Department ለበርካታ ዓመታት የሰራ፣ ከተለያዩ የሥራ ክፍል ሰራተኞች ጋር በቅንጅት የሰራ፣ ለዓመታት በዋሽንግተን ነዋሪ የሆነ፣ እንግሊዘኛ ተናጋሪ፣ መልእክቶችን በኮድ የማሰባጠርና የማስተላለፍ ችሎታ ያለው፣ በቅርቡ ትከሻው ላይ ወጥቶበት የነበረን እጢ በቀዶ ጥገና ያስወጣ፣ ከ1990 እስከ 1999 ድረስ በተቋሙ ጉልህ እንቅስቃሴ ያደርግ የነበረ።
One of the agents was known to have a tumor on their shoulder in a certain time period, late 1996.
ኃላፊው ከኮምፒውተሩ screen ላይ ያነበብነውን ይህን ያልታወቀውን ሰላይ መረጃ የታተመበትን ወረቀት ለሁለታችንም አቀበለን። ይህን በ State Department ውስጥ እየተንቀሳቀሰ ያለ ሰላይ ወይም ሰላዮች አውቃችሁ በጥንቃቄ ክትትል አድርጋችሁ በቁጥጥር ስር አውሉት። ነገ ከ Diplomatic Security Department ለዚሁ ስራ ከተመደበ ባለሙያ ጋር ትገናኛላችሁ። ከባለሙያው ጋር ወደ State Department ሄዳችሁ ስራችሁን ጀምሩ። ጨርሻለሁ። መልካም እድል አለና አሰናበተን። ከኃላፊው ቢሮ እንደወጣን የስራ ባልደረባዬ በመገረም ምን ማለት ነው ይሄ?
I wish it was concrete information such as blue eyes, brown hair.
የምንከታተለውን ተጠርጣሪ ለመለየት እንድንችል ሰማያዊ አይን ብሌን ያለው ነው ወይም ጸጉሩ ወርቃማ ነው ይለናል ብዬ ስጠብቅ እንግሊዘኛ የሚናገር ነው ይለናል እንዴ? አለ ሳቅ እየከጀለው። እኔም ልክ እንደ ባልደረባዬ ስለነበር የተሰማኝ ፈገግ አልኩ።
በ State Department የአሜሪካ ውጭ ጉዳይ መስሪያ ቤት በብዙ ሺህ የሚቆጠሩ ሰራተኞች አሉት። የሁሉንም ሰራተኛ የግል ማህደር መመርመር የማይቻል በመሆኑ የምንፈልገው ተጠርጣሪ ሊሰራበት የሚችለውን አንድ department መረጥንና የሰራተኞችን የግል ማህደር መመርመር ጀመርን። እያንዳንዱ የሰራተኞች የግል ማህደር ከ100 ገጾች በላይ አለው። እጅግ ጥንቃቄ በተሞላበት ሁኔታ እየፈተሽን ከዋናው የተቋሙ ኮምፒውተር ላይ ከተመዘገበው መረጃ ጋር ማመሳከሩን ተያያዝነው። እጅግ አሰልቺ ስራ ቢሆንም በትዕግስትና በጽናት መወጣት ግዴታችን ነው። በሺዎች ከሚቆጠሩት የግል ማህደሮች ውስጥ ግዳጅ ከወሰድንበት ጉዳይ ጋር የተቀራረበ እንቅስቃሴ ውስጥ ሊሳተፉ ይችላሉ ብለን የጠረጠርናቸውን 27 ፋይሎች ለይተን አወጣን።
I go down and see my colleague, pass the list of 27 names. You get the files in your name, and then I go to another office with no window. I didn't want anybody to see what I was doing.
ለሳምንታት ምንም አይነት መስኮት በሌለውና የማንንም ትኩረት በማይስብ ክፍል ውስጥ ሆነን ፋይሎቹን መመርመር ቀጠልን። ከ100 ገጾች በላይ ያሏቸውን የግል ማህደሮች ከተቋሙ ዋና የመረጃ ቋት ጋር እያመሳከርን ከቆየን በኋላ ጥናታችን ወደ አንድ አቅጣጫ ወሰደን። በ December 1978 ወደ ኩባ ተጉዞ የነበረ አንድ ሰው ትኩረታችንን ሳበው። ቅድመ አያቱ ስልክን የፈለሰፈው አሌክሳንደር ግራም ቤል ሲሆን አባቱ ደግሞ የታዋቂው የናሽናል ጂኦግራፊ መጽሔት editor ና አሳታሚ ሆኖ ለ55 ዓመታት የሰራው ጊልበርት ግራሽኒ ነው። ተጠርጣሪያችን ከዚህ ታላቅ ቤተሰብ የተገኘው ፕሮፌሰር ኬንዳል ዋልተር ማይልስ ሆነ። ኬንዳል ዋልተር ማይልስ በጆን ሆፕኪንስ ዩኒቨርሲቲ በዓለም አቀፍ ግንኙነትና ዲፕሎማሲ የትምህርት ዘርፍ የታወቀ ፕሮፌሰር ነው። በ State Department ውስጥ የዲፕሎማሲ የመረጃና ትንተና ክፍል ውስጥ ከፍተኛ ባለሙያ በመሆን ለ30 ዓመታት ሰርቷል። ከሄንሪ ኪሲንጀር ጀምሮ ከጄምስ ቤከር፣ ከማድሊን ኦልብራይት፣ ከኮሊን ፓውል፣ ከኮንዶሊዛ ራይስ፣ ከዋርነር ክሪስቶፈር እና ከሂላሪ ክሊንተን ጋር ሰርቷል። በዚህ የተነሳ ለበርካታ ሀገራት ዲፕሎማቶች የአሜሪካ መንግስት ከፍተኛ ባለስልጣን ይመስላቸዋል። በአንድ ወቅት ኬንዳል ማይልስ በ State Department ኡ እየሰራ በነበረበት ወቅት በአሜሪካና በእንግሊዝ መካከል ያለው ግንኙነት አቻ ለአቻ አይደለም፣ ፕሬዚዳንት ጆርጅ ቡሽ ቶኒ ብሌርን በእኩል ዓይን አያዩዋቸውም በማለት መግለጫ በመስጠቱ አነጋጋሪ ሆኖ ነበር። የአሜሪካ መንግስትም የማይልስ መግለጫ ያስነሳውን ተቃውሞ ለማስተባበል አስተያየቱ የፕሮፌሰር ኬንዳል ማይልስ ግላዊ አስተያየት እንጂ የስቴት ዲፓርትመንቱ መስሪያ ቤት አቋም አይደለም በሚል ምላሽ ለመስጠት ተገዶ ነበር። ፕሮፌሰር ማይልስ ከቤተሰቦቹ የወረሰው የመኖሪያ አፓርትመንት ህንፃ በዋሽንግተን ባለጸጎች መኖሪያ መንደር ውስጥ ይገኛል። እሱም ከሁለተኛዋ ሚስቱ ጋር ከአፓርትመንት መኖሪያዎቹ በአንዱ ውስጥ ይኖራል። ከመጀመሪያ ትዳሩ አራት ልጆችን አፍርቷል። አሁን አብራው የምትኖረው ሚስቱ በ1970ዎቹ በሳውዝ ዳኮታ state ትኖር የነበረች ሴት ናት። ጎንዶሊያን ስቴንግራበር ማይልስ በዳኮታ እያለች ለኩባ መንግስት ድጋፍ ከሚሰጡ አሜሪካውያን አንዷ ነበረች።
Kendall Myers worked in the intelligence community portion of the State Department. So he had access to intelligence reporting for all intelligence agencies.
በፕሮፌሰር ማይልስ የግል ማህደር ላይ የምናደርገው ምርመራ ይህ ሰው ከተለያዩ የአሜሪካ የስለላና ደህንነት ተቋማት መረጃዎችን የማግኘት ዕድል ያለው መሆኑን አመላከተን። ያልታወቀውን ሰላይ ፈልፍለን እንድናገኝ ስምሪት ወደ ሰጠን የተቋማችን ዋና የሥራ ኃላፊ ዘንድ በመሄድ ያጠናቀርነውን መረጃ ሰጠነው። ምንም ስሜት የማይታይበት የሥራ ኃላፊ ያቀረብለትን መረጃ ካየ በኋላ ወራት የፈጀው ምርመራችን የሚፈለገውን ውጤት እንዳላስገኘ ነገረን። ወደ ቀጣዩ እርምጃ እንድንሻገር በታዘዝነው መሰረት ከኤፍቢአይ ከተመደበልን ሰው ጋር በመቀናጀት የፕሮፌሰሩን እያንዳንዱን እንቅስቃሴና የግንኙነት መስመር መከታተል ጀመር። ፕሮፌሰር ማይልስ በመስሪያ ቤቱና በመኖሪያ ቤቱ የሚያደርገውን እንቅስቃሴ በሰላዮች ክትትል ስር ዋለ። የሞባይልና የቤቱ ስልክ ሁሉ ተጠልፎ እያንዳንዱ ውይይት እንዲቀዳ አደረገ። በተለያዩ እጽዋቶችና አበቦች የተዋበው የመኖሪያ ቤቱ ግቢው ሳይቀር በስውር ካሜራ እይታ ውስጥ እንዲቆይ አደረገ። የተቋማችን የኮምፒውተር ባለሙያዎች የሚገለገልባቸውን የዴስክቶፕና የላፕቶፕ ኮምፒውተሮች የያዟቸውን መረጃዎች እንዲመነጥፉ፣ የሚያደርጋቸውን የኤሌክትሮኒክስ የመልእክት ልውጦች ሁሉ እንዲጠለፉ አደረገ። የተገኘ ተጨባጭ ማስረጃ ግን አልነበረም። የተቋማችን ከፍተኛ ባለስልጣናት ፕሮፌሰር ኬንዳል ማይልስ ከሚስቱ ሌላ ወዳጅ የሌለው ብቸኛ እንዲሁም ጥላውን የሚጠራጠር ባለጸጋ መሆኑ፣ አሁን ደግሞ ሙሉ በሙሉ ከስራው ጡረታ ሊወጣ የመሆኑ ነገር ተስፋ አስቆረጠን። በ National Security Agency የተላከው የፕሮፌሰሩን የኮምፒውተር አጠቃቀም የሚያሳይ የምርመራ ሪፖርት እጃችን ገባ። ኬንዳል ማይልስ ያደረጓቸው የድረገጽ ብርበራዎች ከ40% በላይ የኩባን ብልጽግናና ማህበራዊ እድገት የሚያወሱ መሆናቸውን ሪፖርቱ ያሳያል። ይህም ቢሆን ፕሮፌሰሩ ለተጠረጠሩበት የስለላና የሀገር ምስጢር ለሌላ ወገን ሰጥተዋል ብሎ ለመደምደም አያስችልም። በዚህ ላይ ከጡረታ በኋላ በ State Department ኡ ለ5 ዓመታት በኮንትራት የአውሮፓ ጉዳዮች መረጃ ምዘና ትንተና ከፍተኛ expert ሆነው ሲሰሩ የነበረበት የኮንትራቱ ውል አብቅቶ ፕሮፌሰር ኬንዳል ማይልስ ቀሪውን ጊዜያቸውን በእረፍት ለማሳለፍ ርክክብ ጀምረው ነበር።
Kendall's retirement was detrimental to our case from the standpoint that we wanted to show positively that he was accessing national defense information and providing it to the Cubans. That was essential to charging espionage.
ይህ በአንድ በኩል የመንግስትን ሚስጥር ለሌላ ወገን አሳልፈው የሚሰጡ ከሆነ ምንጩ ስለሚደርቅባቸው በስለላ ከተሰማሩ ስለላውን ያቆማሉ ብለን እንድንገምት አደረገን። በሌላ በኩል ደግሞ ፕሮፌሰሩ የዚህ ያልታወቀ የስለላ መረብ ራስ ሳይሆኑ ጭራ ቢሆኑስ ማን ነው ዋነኛው ሰላይ ብለን ክትትላችንን እንደገና ለመጀመር እንደምንገደድ እያሰብን እንድንጨነቅ አደረገን። የሚሰሩበትን የ State Department ንብረት በሙሉ በሚገባ አስረክበው ጡረታቸውን አስከብረው ከተቋሙ ሲሰናበቱ አንዲት የተቋሙን ንብረት ተሳስተው እንኳን ከንብረታቸው ጋር ቀላቅለው አልወሰዱም ነበር። ዋልተን ኬንደል ማየርስ ትጉህ የውጭ ጉዳይ ፖሊሲ ተንታኝ፣ በተማሪዎቻቸው የተመሰገኑ ምሁር ብቻ ናቸው ወይንስ ሰላይ? አሁንም መልስ ያላገኘንለት ጥያቄ ነበር። እናም የመጨረሻው ሙከራ ለማድረግ በክትትል ስራው ላይ የተሰማራነው ባለሙያዎች በሙሉ ተስማማን። ፕሮፌሰሩ የሚወዷት ባለቤታቸው የጡረታ ዘመናቸውን ሊያሳልፉባት የባህር ላይ ረጅም ጉዞ ሊያደርጉባት ከስዊድን ንጉሣዊ ቤተሰቦች ላይ ገዟት ሄለና የተባለችውን መለስተኛ የመዝናኛ መርከብ መፈተሽ፣ የሚኖሩበትን ዕድሜ ጠገቡን የመኖሪያ ቤታቸውን በአካል በመገኘት ለመበርበር በወሰንነው መሰረት ጥንቃቄ በተሞላ ሁኔታ ከኤፍቢአይ ባለሙያዎችን በመጨመር እያንዳንዷን ጓዳ ጎድጓዳ ለመበርበር ተስማማን።
The next logical step was to conduct a physical search of the Myers residence.
በባለ ሰባት ፎቁ አፓርትማ ህንፃ ላይ የሚገኘውን የፕሮፌሰሩን መኖሪያ ቤት ማንም በማይኖርበት ሰዓት ባለሙያዎች ገብተው በሚገባ በረበሩ። በብርበራው ኬንዳል ማየርስ ከኩባ መንግስት ጋር የጠበቀ ወዳጅነት እንዳላቸው የሚያሳዩ ማስረጃዎችን አገኘን። በጥንቃቄ በተደረገው ፍተሻ በርካታ ማስረጃዎችን ነበር ያገኘነው። አንደኛው ኩባዊ ለመሆን እፈልጋለሁ የሚል ርዕስ ያለው መጽሐፍና ወደ ኩባ ለማምራት የሚደረግን የባህር ጉዞ የሚያሳይ ካርታ፣ አንድ shortwave ሬዲዮ እንዲሁም ኬንደል ማየርስ በ1978 ወደ ኩባ አድርገውት የነበረውን የኩባ ጉብኝት የሚያወሳ ማስታወሻ ደብተር አገኘን። ሬዲዮ በ shortwave የሚተላለፍላቸውን መልእክት ለመቀበል ያስችላቸዋል። በማስታወሻ ደብተሩ ላይ ደግሞ ፕሮፌሰሩ ስለ ፊደል ካስትሮ ታላቅ ስብዕናና ስለ ኩባ አብዮት የሚያወሱ በርካታ ጽሑፎች ያሰፈሩበት ነበር።
እንደዚህ ያሉ ማስረጃዎች የምንፈልገው ተጠርጣሪ ለኩባ መንግስት የሚሰራ ስለመሆኑ ጠቋሚ ከመሆናቸውም በላይ ያለንን ጥርጣሬ የሚያጠናክርልን ፍንጭ ሆነን። ከዚያ በኋላ ባደረግነው ብርበራና ፍተሻ ከአንዱ ጠረጴዛ መሳቢያ ውስጥ በ1996 የኬንደል ማየርስ ባለቤት በትከሻዋ ላይ ወጥቶባት የነበረውን እጢ በኦፕራሲዮን ማስወጣቷን የሚያሳይ የሕክምና ማስረጃ አገኘን። ይህ ደግሞ ምርመራና ክትትሉን ስንጀምር በተቋማችን ኃላፊ የተሰጠን የመነሻ መረጃ ጋር ሙሉ ለሙሉ ተመሳሳይ ነበር። በእርግጥም ፕሮፌሰሩና ባለቤቱ ለኩባ መንግስት የሚሰሩ መረጃ አቀባዮች መሆናቸውን እንድናረጋግጥ አደረገን። የተገኘው መረጃ ተጨምቆና ተመዝኖ በተደረገ ትንተና ሁለቱ ጥንዶች ለኩባ መንግስት በስለላ ሲያገለግሉ እንደነበረ፣ አሁንም በዚያች በ100 ሚሊዮን ዶላር ተገዝታ ወደ አሜሪካ በመጣችው መለስተኛ መርከብ ወደ ኩባ ለማምራት እየተዘጋጁ መሆኑን፣ ይህንንም መቼ ያደርጉት መቼ ሊያደርጉት እንደሚችሉ ከድምዳሜ ላይ ደረስን። ድምዳሜ ላይ ብንደርስም ሁለቱን ጥንዶች ለውጭ አገር በመሰለል ተጠርጣሪ አድርገን ማሰር የሚያስችለን መረጃ ቢኖረንም ለኩባ መንግስት በስለላ የሚሰሩ መሆኑን እጅ ከፍንጅ በመያዝ ልናጠናቅቀው ወደድን። የመጨረሻው መጀመሪያ። ምንም እንኳን ይህን መሰሉ ተልእኮ አደገኛ እንደሆነ ብናውቅም የተቋማችን ባልደረባ የሆነ ባለሙያ የኩባ የመረጃ ሰው ሆኖ ፕሮፌሰሩን እንዲገናኝ አዘጋጀን።
The idea for the false flag was to get Kendall Myers to accept this individual as an authentic Cuban intelligence officer and provide him with information that would incriminate him.
ፕሮፌሰር ኬንዳል ማየርስ በጆን ሆፕኪንስ ዩኒቨርሲቲ የማስተማር ተግባራቸውን እንደቀጠሉ ነበር። ወጥመዱ በዩኒቨርሲቲው አስተምረው ወደ ቤታቸው ለማምራት ወደ መኪና ማቆሚያው ሲያመሩ እንዲያገኛቸውና እንዲያጠምዳቸው አደረግን። በአጋጣሚ ፕሮፌሰር ዋልተር ኬንደል ማየርስ የ69 ዓመት ልደታቸውን በሚያከብሩበት ቀን የመደብነው የኛ ሰው ፕሮፌሰሩን ከመኪና ማቆሚያው ወደ ቆመችው መኪናቸው ሲያመሩ ጠብቆ ሞቅ ያለ ሰላምታ ካቀረበላቸው በኋላ መልካም ልደት እንዲሆንሎት እንመኛለን፣ ከሚወዷት ሀገር የተላከ ብሎ የኩባ ሲጋር በስጦታ አበረከተላቸው። ፕሮፌሰር ኬንዳል ማየርስ በመጀመሪያ ላይ ግር ቢላቸውም የእንግዳው የአነጋገር ቅላጼ አጠራጣሪነቱን ሳያስተውሉ በግርታ የሚለውን በስሜት ተውጠው ነበር ያዳመጡት። ስሜታዊ በመሆናቸውም ቀጣዩን ግንኙነት የሚያደርጉበት የቦታ ስም ሲነገራቸው በትክክል ስላልተረዱት የመደብነው ባለሙያ ከኪሱ የማስታወሻ ደብተሩን አውጥቶ ወረቀት ላይ የሚገናኙበትን አድራሻ ጽፎ ሰጣቸው። ሁለቱም በቀጠሮ ስፍራ እንደሚገናኙ ተስፋ አድርገው ተለያዩ። ያጠመድነው ወጥመድ ያዘ። ፕሮፌሰር ኬንደል ማየርስ ከሰውየው ጋር እንደተለያዩ ነበር በስሜት ተውጠው ለባለቤታቸው በመደወል ሰዎቻችንን አገኘኋቸው ሲሉ የነገሯት። ምንም ያለ መጠርጠራቸው ወጥመዱ እንደያዘልን እርግጠኛ አደረግን። በቀጠሮ ሰዓት ፕሮፌሰሩ ከባለቤታቸው ጋር ደብል ትሪ ባር ከሚጠብቃቸው agent ጋር ተገናኙ። ስለ ኩባ ጉብኝታቸው፣ ከፊደል ካስትሮ ጋር ስለነበራቸው አይረሴ ቆይታ እያስታወሱ ለወኪሉ ዘከዘኩለት። ለ3 አስርት ዓመታት የአሜሪካ መንግስት በኩባ ላይ ያራምደው የነበረው ሁለንተናዊ ጫና ማዕቀብን ለመቋቋም የኩባ ሕዝብና መንግስት ያሳዩት ጽናት እንደሚያስደንቃቸውና የዚያ ታሪክ አካል በመሆናቸው እንደሚኮሩ ፕሮፌሰር ኬንደል ማየርስ ለወኪሉ በስሜት ነበር የተናገሩት። ያን ዕለት በነበረው ግንኙነት ላይ ብዙም ሳትናገር አድማጭ የሆነችው የፕሮፌሰሩ ባለቤት ወኪሉን ሙሉ ለሙሉ ለማመን ተቸግራ ነበር። በኋላ ላይ ግን ከባለቤቷ ጋር ባደረገችው ውይይት ነው ጥርጣሬዋን ያነሳችው። በዚህ መልክ ለ2 ጊዜያት ያህል በተለያዩ ቦታዎች ከወኪሉ ጋር እየተገናኙ የተወያዩት ፕሮፌሰሩና ባለቤታቸው ለ3 አስርት ዓመታት ለኩባ መንግስት ጥብቅ ወታደራዊና ፖለቲካዊ ምስጢሮችና ሰነዶችን እንዴት ያስተላልፉ እንደነበር ለኩባው ወኪል በዝርዝር ነገሩት። ሚስትየው ጓንዴሊያ ስትራንስበርግ ባሏ ኬንደል ማየርስ የሚያገኛቸውን ጥብቅ ምስጢሮችን በተለያዩ መንገዶች እንዴት ወደ ኩባ ታስተላልፍ እንደነበር፣ እያንዳንዷ እንቅስቃሴ ለኩባ ሕዝብና መንግስት ያላትን አጋርነት ለማሳየት የምትፈጽመው በመሆኑ እንደምትኮራ በስሜት ተውጣ ነበር የተረከችው። ፕሮፌሰር ኬንደል ማየርስ የኩባ መንግስት የላከው ባለልዩ ተልእኮ የመረጃ ሰራተኛ ነው ብለው ላመኑት ሰው ኩባውያን እርሱን ኮድ ቁጥር 202 እና የእርሷ ደግሞ 123 እንደሆነ ነገሩት። ሚስቱ መረጃዎችን ወደ ኩባ በማስተላለፉ ረገድ ያላትን ጉልህ ሚና በዝርዝር ተረኩለት። ፕሮፌሰሩ ባለቤታቸው ከኩባ መንግስት የስለላ ተቋም ጋር ስለነበራቸው ግንኙነት በዝርዝር ማውራቷ አልተመቻቸውም። አንዳንድ ወሳኝ ምስጢራዊ መረጃዎች ማስተላለፋቸውን፣ በዚህም ኩባ በእጅጉ ተጠቃሚ መሆኗን እንደሚያውቁ አስረግጠው ተናገሩ። ይህንን ሁሉ ምስጢራዊ መረጃ ከዘከዘኩለት በኋላ ወኪሉ ሊታገሳቸው አልቻለም። በሆቴሉ lobby በተጠንቀቅ ሲጠባበቁ የነበሩትን የጸጥታ ሰራተኞች አስጠርቶ ሁለቱን ጥንዶች በቁጥጥር ስር እንዲውሉ አደረገ።
We entered the room and an arrest was made.
You know what?
Hey, doctor.
ለ30 ዓመታት ለኩባ መንግስት የአሜሪካ መንግስት ምስጢራዊ የዲፕሎማሲ የጦር ኃይሉን ጥብቅ ምስጢሮች በተለያዩ ዘዴዎች ሲያስተላልፉና ሲያቀብሉ የነበሩ፣ በ1995 አካባቢ ወደ ኩባ ተጉዘው ከኩባው ፕሬዝዳንት ፊደል ካስትሮ ጋር መገናኘታቸውን በኋላ ላይ በምርመራ የተደረሰባቸው ባልና ሚስቱ ዋልተር ኬንደል ማየርስና ባለቤቱ በስለላ መሰማራታቸው ተረጋግጦ በቁጥጥር ስር የመዋላቸው ዜና ለአሜሪካ መንግስት አስደሳች ነበር።
A retired State Department employee and his wife have been charged with spying for Cuba.
Kendall Myers, an intelligence analyst with top secret security clearance, was allegedly Cuban Agent 202 for nearly 30 years. His wife, Gwen, who worked at a local bank, was Agent 123.
ለ9 ዓመታት በምስራቅ አሜሪካ ባህር ዳርቻ አካባቢ ያለማቋረጥ ይተላለፍ የነበረውና በኩባ የስለላ ሳተላይት ይቀበለው የነበረው የሬዲዮ የ shortwave ሞገድም ከጥንዶቹ መያዝ በኋላ ጸጥ አለ።